ደግሞ ማለት ነው ቤተሰቦች ከሚሳቱ ነው ካሜራ እንደዚህ የደቀኑት። ደግሞ ተደብቆ የሚቀርሱን እኮ ነው የሚመስሉት። እንዴት ነው ካሜራ እሷ ተመትታ ከመጣች ማለት ነው እንዴት ነው ካሜራ የተደቀነ? እንዴት ሊደቀን የቻለ? እንዴት በዛ ሰዓት ማለት እንግዲህ ሰው ተመቶ ከመጣ ማለት ነው አትደንግጡም? እና ቀጥ ብለሽ ለምን ጦነ ጣቢያ ለምን አርሽም ነበረ? ፖሊስም ካየሽ እንዴት አልያዘሽም ታዲያ? ምንድነው ምክንያትሽ ብለሽ ለምን አልተጠየቅሽ? የምትናገሩ ሁሉ ተንተባተባችሁት እኮ የውሸት ወሬ ስለሆነ ማለት ነው። አፍራበሽ ቢና ማለት ነው። እቺ ሴትዮ እንደው ይህ ዳንኤል እንደው አንድ መቆጫ ውስጥ አድርጎ ማለት ነው እንደዚህ ፍጭት ያደርጋችሁ እናንተም ማለት ነው። እውነቴን ነው።
ብር አለው ከፍሎት ነው እንደዚህ ያደረገው።
ምስኪን ነገር ስለሆነ በቃ
ከፍሎ እንደዚህ ያደረገ። እሺ ባልሽ ነው ከፍሎ እንዲያደርገው እንድታውቂው።
ይኸውልሽ በአሁኑ ሰዓት ዳኒ የሚናገረውን ነገር አትስሚ፣ ምክንያቱም ተናዶ ስለሆነ አትቀየሚ። ምንም ቢሆን already የተመታችው እኔ ስለሆንኩ የተመታሁት በቃ ምንም እንትን አትበይ። በቃ አንተ ደግሞ ያን ያህል አልናደድ። በቃ የሚያስደስት ነገር ከሆነ ሆስፒታል መሄድ ካለብን ሆስፒታል እንሂድ።
ምን አድርጊ ነው የምትለኝ?
በአንቺ ምክንያት ነው እንደዚህ የሆነው። በአንቺ ምክንያት ነው እንደዚህ የተፈጠረው።
ምቷት ብዬ እኔ ሰው ልካለሁ።
ሜሪ ጥሪ ጥበቃውን በእናትሽ
ብርሃኑ ብርሃኑ
ብዬ ያደረጉት ነገር ስለነበረ እሱን ነገር ፖስተዋለሁ ብዬ ስለነበር ዝቶብኝም ነበር። ደግሞ it's okay። የሚቆጨኝ ስልኩ ብቻ ነው።
እርግጠኛ ነሽ ግን እሱ ነው?
አዎ እሱ ጽጌን አይቻታለሁ እኮ፣ የኔንም ጥበቃ ጽጌንም አይቻታለሁ። መቶኝ ቪዲዮ ቢቀርልኝ ደስ
ለምን አባቱ ሲል ነው የሚመታሽ እኮ ነው። እኔ እኮ ያልገባኝ እሱ ገንዘብ ስላለው ጥበቃውን ቀጥሮ እንደዚህ ያደረገ። አዘሽለት ለምን ደግሞ አትሄጂም? እሱ ካልመሰለሽ ለምን ደግሞ ለምን አትወጪም?
እኔ እኮ እሷን ነው ያወራሁት። ለምን
ለምን አትሄጂም? ሩታ ለምን አትወጪም? ከዚህ ቤት?
ያማል እንዴ ዳኒ?
ሰላም ነሳሽን።
ያማል ወይ? ጤነኛ ነህ?
እዚህ ቤት ከገባሽ ጀምሮ ሰላም ነሳሽን።
ጭራሽ አይ አንተ ጤነኛ አትመስለኝም።
ከለቶ
ምን ነው ከኔ ጋር የተለየ ጉዳይ አለ? በጣም ነገሩን ወደ እኔ እያዞርከው ነው። ነገሩን ወደ እኔ እያዞርከው ነው።
እና ሌላ ማለት
እኔ በደንብ ለእሷ ማስብላታለሁ። አይገርምም? ከአንተ በፊት ማውቃት እንደውም እኔ ነኝ። አታስመስል እንዴ! ምን ነው ደርሶ? አዎ አሰብኩላት፣ አዎ አሰብኩላት፣ አዎ አሰብኩላት።
ለምንድን ነው ባልሽ ማሸኙ ታዲያ?
ያማል እንዴ? ምን ነው ደርሶ አዛኝ የምትሆነው?
እንዴ ነው ደርሶ
ከአንተ በፊት እኔ ነኝ የማውቃት። አታስመስል፣ በቃ አትዞርብኝ እኔ ላይ። ያማል እንዴ?
ማለት የምራችሁን ነው እንደዚህ የምትሆኑት?
አይደለም ሜሪ፣
ነው የምራችሁን ነው እንደዚህ የምትሆኑት?
አይበቃኝም።
በቃ ይበቃሃል።
አይበቃኝም። ምንም የሚበቃኝ ነገር የለም።
እስከሚበቃ ለፈለፍክ በቃ።
ልፍለፋ አይደለም፣ ስርዓት ያዥ።
ዳኒ በቃ በቃ ተወት፣ አትናገራት።
እንዴት አትናገራት? እሷ እኔ እየተናገረች ናት እንዴ?
እኮ።
መክሰስ አልፈለግሽም። ቆይ ቆይ አዳምጪ ሜሪ፣ መክሰስ አትፈልጊም። እሷ ስትናገሪኝ ተውት ያለሽ። ፍላጎትሽ ምንድን ነው ሜሪ? እንደ አይኑ ዘመድሽ ነች እኮ አውቃለሁ አይደል እንዴ?
ያመመው ሰው
No, no, ዘመድሽ ስለሆነሽ ይገባኛል። አንቺ መክሰስ የማትፈልጊ የዘመድሽ ባል ስለሆነ ነው።
ማን ነው የሚረዳኝ? ለምንድን ነው የማትረዱኝ? አንቺ አትረጅኝም። የምራችሁን ነው እንደዚህ የምትሆኑት?
አይደለም ሜሪ፣
No የምራችሁን ነው እንደዚህ የምትሆኑት?
ዛሬ ተደበደብኩት፣ ተቆረጥኩት፣ ተፈለጥኩት እያሉ መጡልን ማለት ነው። ይሄ mood የገባችሁ ይገባችኋል ብዬ አስባለሁ። አውቆ ሆን ብሎ አብርሽን የሆነ ነገር ለማድረግ ፈልጎ የጠነሰሱ ነገር ነው ይሄ ማለት ነው። ግን ማለት ነው እናንተ እውነት እኔ ማለት ነው ለሩታ ቦታ ስቅቅ ነው አለኝ ማለት ነው። ለምን ካላችሁ ልጅቷን እንዴት እንዳቆሸሽኩት፣ እንዴት እንዳቆሸሹት፣ እንዴት እንደመነጫጨቁት አብርሽ ይሄንን እንኳን አይቶ ይችን ልጅ ከዛ ቤት መውጣት ደክሞት በየቀኑ የድሮ ፍቅረኛዋን እየፖሰተ ይገኛል ማለት ነው። ሩታ ላይ የምትፈርዱ ማለት ነው። አሁን በዚህ ሰዓት ላይ ብን ብላ ለምን አትወጣም? አሁን መውጣት ወተሽ ለምን ቤተሰቦችሽ ጋር አትሄጂም? ደግሞ ትናንትና ሩታ በዚህ ልብስ ነው ለብሳ እንዳለችው ነው። ሩታ በዛችሁ ወታ እንግዲህ ሜሪ በዛችው ሰዓት ተነስታ ወታ ከዛም በኋላ ተመታ ተመለሰች ማለት ነው። ትግሬ ያደረገችው አንዴ ትግሬ ያደረገችው አንዱ ሌሎቹ አንዴ ዘበኛዬ ነው መታኝ የማትቀባጥሮ ነገር የላትም ማለት ነው። ከዛ ባልሽ ነው እንደዚህ ያስደረገኝ፣ ያንቺ ጦስ ነው፣ ውጭልኝ፣ ከዚህ ከቤቴ ውጭልኝ እኮ ነው አለ ዳሌን፣ ውጭልኝ። ከዚህ በፊት አንተ እንዴት ነው ፍቅረኛዬ ነው ስትለኝ ነበርኩ እሷ ያለችው ጊዜ ማለት ነው። ሜሪ የምትባለው ሴትዮ አንተ እሱ ጋር ሆነ እንዴት ነው ሩታን ፈልግሻለሁ ብለህ ስትቀባበጥ ነበረ? እንዴት ያንን ጊዜ የት ነበረች ሜሪ?
አንደኛ ነገር ደግሞ ባለፈው ምን ታዘባችሁት? እስቲ ፀጉር ቤት እንሂድ፣ ፀጉር ቤት ምናምን ልትሄጂ አይደል እንዴ ጸዳ ጸዳ እንበል ስትለው ነበረም። ይሄው ሩታ ትላንትናም ዛሬም ይሄ ቪዲዮ በዚህ ነው እንግዲህ ያየ ነው ማለት ነው። በዚህ ነው ፀጉር ቤት ሄዳለች። አቤት እናንተ ወይኔ ፀጉር ቤት ወስዳችኋል። አሽቃቦጦች ማለት ነው። እንደው አልተመታሽም እንዲ ብትመቺ። አንዴ ምን ትላለች? ቪዲዮ ል post ብዬ በዛው ስልክ የተወሰደ። ውሸት ውሸት። ይሄን ጣስሳችሁ ከዳንኤል ጋር ይዛችሁ ይመጣችሁ። ሚጃማ ብቻ ላውጣ፣ ከቤት ልውጣ፣ ጭራሽ ከቤት ልውጣ። አውቃ እኮ ነው እንደዚህ የምትለው። አውቃ እኮ ነው ከዳንኤል ጋር ጠስሶ የመጡት። ልጅቷን ጎትቶ ለማውጣት ትንሽ ነው የቀረ። ሩታን እጁን ይዞ ለበር ለማውጣት ትንሽ ነው የቀረ። እውነት ተሰቃየች እቺ መሀል። ሩታ አውቆ ነው አውቆ ነው። ምንም አልተመታችም፣ ምንም አልሆነችም። ዝም ብላ ነው በልታ በልታ ይሄ ቦርጯ ነው ደከማት የሆነ እንትን ስትወጣ ማለት ነው። ዳንኤል ሂድ መኪና ውስጥ ያ ቁልፌን፣ አንዴ ደግሞ ቁልፌ ጠፍተዋል ትላለች ማለት ነው። እና ይሄ ደግሞ ምን ምን ብላችሁ ልትመጡ ነው ይሁን? አቤት ሩታ ሩታ፣ እውነቴን ነው። በመሀል አቆሸሹሽ። እንዴት እንደመነጫጨቀ ለምን ከህይወታችን አትወጡም? ከቤቴ አለ እኮ ዳንኤል ጭራሽ ከዚህ በፊትም ቤቴን ብሎ የማያውቀው ሰውየው ከቤቴ ተደፈርኩት አልለቅህም፣ እነሱ ሁለቱ በእጄ ይሞታሉ። ምን ነው እኔ ብቻ አለው አልክ አንተ? ሩታ እምቢ ስልሃለችው እንደ እንደዚህ የምትመነጫጭቁት? ከዚህ በፊት እኮ ሩታ ላይ ምንም ነገር እንዲደርስ አልፈልግም ስትል አልነበረም? ሩታ ዝም ብለሽ ነው የምትጨነቅ። እነሱ መሀል እነዚህ ቅበጤ እነዚህ ጅኒ ውስጥ ገብተሽ ማለት ነው። አንቺ እንዲሁ ወደ ቤትሽ ሄደሽ ሰላምሽ ፈጥረሽ ከባለቤትሽ ጋር መኖር ነው የሚሻልሽ። ወጥተሽ እናት አባት አለሽ፣ እህቶች አሉሽ። ምንስ ሜሪ ጋር ያለጠፈሽ አንቺ ራስሽ ለምን አትወጭም ሩታ? እንደዚህ እየተመነጫጨቅሽ፣ በዛ ላይ ዳንኤል እንደዚህ እየተመነጫጨቀሽ ደግሞ ዛሬ የፖስተችውን ኢንስታግራም ላይ እኔ ሩታም ቢሆን በዚህ ልክ ሞኝ አልሆንም፣ እውነት ለመናገር ማለት ነው። አንቺ ላይ እየተጫወቱ ነው ሆን ብለው ማለት ነው። ሆን ብለው እንደው prank ኡ ተበላሻቸው መሰለኝ፣ ተበላሻቸውባቸው አይደለ ማለት በቃ የምታወሩ ነገሮቹን አጣችሁትና ወሬው ውሸት ስለሆነባችሁ አሁን ደግሞ በዚህ ተመታው ብለሽ መጣሽ። ነገ ደግሞ ቤቴ ተወረሰ ብለሽ ትመጫለሽ። ቤቴ ተሰረቀ ትያለሽ። ለምን እንደዚህ እንዳለችው ታውቃላችሁ ቤተሰቦቼ? በዘበኛ ነው ተመታሁት፣ አንዴ በአብርሽ ነው አንዴ በጽጌ ነው የምትለው። ነገ ደግሞ ቤቴን በዘበኛ ስለሚያውቀው ተዘረፍኩ ልትል ነው። ተዘረፍኩት፣ ደበደቡኝ፣ ከቤት ወጣሁት። ከዛም በኋላ እኔ ቤቴ ተመልሼ ሲገባ ቤቴ ዘግቼ የነበረ ወጣሁት፣ ቤቴ ተዘረፈ፣ ምንም የለውም ብላ ልትመጣ ነው እቺ ሴትዮ ማለት ነው። ነገሮቹን አባብሳል። ይችን ልጅ ከዚህ አገር ልታወጣ ነው ሩታን ማለት ነው። ሩታ ምን ነው መንቃት የነቀ ነቂ ንቂ ውጪ ከዛ ቤት እናትሽ አባትሽ ባይሄዲ ምን ነው እናት አባት እንኳን የማይኖረን እኮ የትም ቦታው እኮ እንሄዳለን። ጸበል ቤት አትሄጂም እንደ አትወጪም እንደ ከነሱ ቤት ጌታው ያውጣኝ። አብርሽም ድንዝዝ አንቺም ድንዝዝ ብላችኋል። እናንተ ሁለታችሁ ተደነዝዛችሁ ምን ሆናችሁ ነው? እኔ አንድ ቀን እንደዚህ ገለማምጦኝ አይደለም በጣም ፈለግ እጄ ነበረ ከዛ ቤት የሚወጣ። እኔ ቢሆን አንቺ ዛሬ ዳንን ደርግመለት ነበረ የሚወጣ። እውነት ነው ድርግመለት ማለት ነው። እንዴት እንደሚያደርጋት በአንቺ ጦስ ነው። አንቺ ስለመጣሽ ነው ሰላማችን አሳነጣሽ። ከህይወትሽ ውጪ ወይ ከኛ ቤት ውጪ። እነዚህ የሚፈልጉ የሩታና የአብርሽን ስለሚቀኑ ነው፣ በመሀላቸው ስለሚቀኑ። የአብርሽ ደግሞ ምንድን ነው ጠሻለ። አብርሽም ደግሞ የምፖስተው አንተ ደህና ሰው ልኬ ከዛ ቤት ልጅቷ ማውጣት አቅታ የምትፖስተው ማለት ነው። ሩታም ደግሞ ለምን አትወጪም? ቤተሰብ ያለሽ ሰው አይደለሽም እንዴ? የተከበርሽው ሰው አይደለሽም እንዴ? ምንድን ነው ዳንኤል ጋር ተለጥፈሽ? እነዚህ ልጆች ምንድን ነው አስነኮሽ? ምን አስነክቶሽ ነው? መሄጃ ያጣሽ አስመሰልሽ እኮ፣ መግባ ያጣሽ እኮ ነው አስመሰልሽ። ሰው ሆቴል ራሱ ተከራይቶ ቀበጠራል እንዴ? መገባ እንዳያጣሽ ሰው እኮ ነው ያስመሰለሽ። እውነት እንደዚህ ተናግሮብሽ እንደዚህ ሆነሽ እነሱ ጋር የምትቀጥይ ሩታ ራስሽ ላይ ማንም ከፍ ብድቅ የሚያደርግሽ ራስሽ ቦታ ስለሰጠሽው ነው። አንቺም እንደ አብርሽ አንገትሽን እየደፋሽ ዝም እያልሽ ነው። ነገ ደግሞ ጣፍጥፎሽ ወይ ሊያወጡሽ ይችላል። እውነቴን ነው። በዚህ ልክ በዚህ ልክ ነገ ደግሞ የሆነ ነገር ሆናለች፣ ቤታችን ተወርሰዋል ብሎ ልጅቷን እጁን ይዞ በጥፍ ብሎ ሊያወጡ ይችላሉ። ምን እናውቃለን? እነዚህ ሁለት እኮ እብድ ጋ እኮ ነው የተቀመጠችው። እብድ ጋ እኮ ነው እብድ እብድ ጭንቅላታቸው የማይሰሩ ማለት ነው። ምንም የሚያስቡ ፈጣራቸውን የማይፈሩ መብላት መጠጣት ብቻ የሰውን እግደት የሚጠሉ ሰዎች ጋር እኮ ነው ተጠጋሹ። አንቺ የሰው ደስታ የማይወዱ ሰው ጋር ነው ተጠጋሹ። ኧረ እንደው አስጠላኝ። አሁንስ እውነቴን ነው። አይደብርም? ቤተሰቦች እውነቴን ነው። በጣም ይደብራል። እውነት ኧረ ምን ነው በዚህ በነቃ እናንተስ እንደዚህ ሆናችሁት? እዛው ይዛው እየተግማማችሁ እንግዲህ